ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ፈጣሪ ይመስገን፣ እኔ ጋር ሁሉ ሰላም ነው። ውድ ቤተሰቦቼ ሀይሚን አግኝቼ ነበረ። ሀይሚ ፓስፖርት እጇ ላይ እንደሌለ ሰምቻለሁ ማለት ነው። በጣም ያዛዝናል፣ እውነት ስነግራችሁ ማለት ነው። ፓስፖርት እጇ ላይ እንደሌለ ነው የሰማሁት ማለት ነው። ሀይሚን እንድትመጣ ዱባይ ብሩኬ ጋር ብሩኬን surprise እንዲሆን ሀይሚን አመጣታለሁ ብዬ ነበረ እና አሳቤ እንደዛ ነበረ እውነት ስነግራችሁ ማለት ነው። ነገር ግን በጣም ያስጠላል ማለት ነው። ዛሬ ነው አገኘዋት ሀይሚን ማለት ነው። ፓስፖርት የለኝም ብላኛለች። በጣም ያስጠላል። በጣም ነው የደበረኝ እንደዛ ስትለኝ ማለት ነው። ይኖራታል ብዬ በጣም አስቤ ነበረ። የለኝም ነው አለችኝ። እሷ ራሷ አናግራታለሁ ማለት ነው። በጣም ደህና ነኝ ብላኛለች። እግዚአብሔር ይመስገን። ነገር ግን በጣም ማለት ከብዷታል ነገሮች ሁሉ። ምግብ የወሰደች አይደለም ብላኛለች። የትላንትና ማሄም አናግራኛለች። በጣም ብዙ መድኃኒት ነው የታዘዘላት። እሱን የወሰደ አይደለችም፣ ምግብ የበላች አይደለችም ተብላ ነው የነገረችኝ ማሂ ማለት ነው። ሀይሚ ግን መድኃኒት የወሰድኩ ነው ደህና ነኝ ነው የምትለው። እንግዲህ በጣም ያሳዝናል። ማለት ብዙ ሰዎች ደግሞ በጣም የምትሳደቡ ሰዎች አላችሁ። በስማም ለምን እንደሆነ ያዱ ነው ማለት ሰው ያሰበ ወይም ደግሞ የተመኘ ነገር ማውራትን ማድረግ መፍታለና አንቺ ምን ቤት ነሽ ሀይሚን ዱባይ የምትወስጂ? አንቺ ምን ቤት ነሽ ለሀይሚ ትኬት የምትቆርጪ? ውሸትሽን ነው፣ ትኬት እኮ 80,000 ብር ነው የምትሉ ሰዎች 80,000 እንኳን ተውና 200,000 ለምን አይሆንም? ደግሞ 80,000 አይደለም፣ እግዚአብሔርን ነው የምላችሁ። ከገና ወዲህ ማለት ነው በጣም ረክሶ ነበረ ቲኬት ማለት ነው። ደርሶ መልስ ራሱ 40,000 ነው። እውነቴን ነው የምላችሁ ከዱባይ ከኢትዮጵያ ወደዚህ መምጣት 20,000፣ ወደዛ የምመለስ 20,000 ነው። እንደውን ከዙ ቀንሶ በዱባይ ደግሞ 940 ዲራም ብቻና ብቻ ነው ወደ ዱባይ መሄድ መምጣት የምችለው፣ በዱባይ ብር 950 ዲርሃም ብቻ ነው ማለት ነው። ስለዚህ እግዚአብሔርን ነው የምላችሁ ሀይሚን እንድትመጣ በጣም ፈልጌ ነበረ። ትላንትና በተለቀቀ ቪዲዮ ደግሞ በጣም ነው አዘንኩት። ብሩክም ደግሞ እሱን አይቶ ነበረ፣ የጻፈላት comment ም አሳይቻቸው ነበረ። ትናንትና ትንበረ ላይ አስቀምጬላችሁ ነበረ እና ብሩክም አሁን ወደዛ እየተመለሰ እያሰበ ነው። ነገሮችን ትላንት እና ዛሬ እያስተካከለ ነው ማለት ስራ ለማየት የመጣ ስራ ማለት ነው። እዚህ ዱባይ ሞር ሳይሆን እዛ ቻርጃ ነው አለ ብሩኬ ትላንት ኖ ቻርጃ የሄደ ማለት ነው። እዚህ ዱባይ ሞር ነው። እኔ ዱባይ ሞር ነው ያለሁት። እሱ ደግሞ ትላንት ነው ቻርጃ የሄደ፣ አልተመለሰም። Maybe ዛሬ ማታ ይሆን ነገ ጠዋት ይሆን ወደ ዱባይ የሚመለሰው I don't know። ቻርጃ የሚባለው ከዱባይ ሞር 2 ሰዓት መንገድ ነው በመኪና እና እንደዛ ነው የምላችሁ ውድ ቤተሰቦች። ዱባይ ማለት ብሩኬ እንጃ 2 ቀን 3 ቀን ከዛ በላይ የሚቆይ አይመስለኝም። እንደዛ ነው አለኝ። እሱ ጋር የነበረ የሆነ ወንድ እያወራው ነው፣ ጓደኛው ነው አውርቼ ነበረ ዛሬ። አይቆይም እኮ ሊሄድ ሄዳለሁ እያለ ነው። ቲኬቱ ግን ለትንሽ ጊዜ ይቆይ ነበረ፣ ግን እሱ እንትን ብሎ ወደዚህ አሳጥሮ መሄድ ነው እየፈለገ ያሉት። የመጣበት ነገሮችም ደግሞ ትላንትና እያየን ነው ብሎ ጓደኛው አውርቶ ነበረ። ፔስት በቃ አለ አይደለ እንደ እነ ሀሰን እና እነ ኤፍሬም ባሉ በቃ እዚህ ያሉ ሁለት ወንዶች በጣም እያንከባከቡ ነው አለ። አንድ ሴትም አለች። እና እንደዛ ነው እላችኋለሁ ውድ ቤተሰቦች፣ ይሄ ነው ያለው አዲስ ነገር። ብሩኬ 2 ቀን ከ3 ቀን በላይ አይቆይም ነው አለኝ። ጓደኛ ይሄዳል ነው አለኝ። እግዚአብሔር አምላክ ቶሎ ሄዶ ሀይሚን እንዲያገኝ ነው እኔ ምኞቴና ፍላጎቴ ማለት ነው። በጣም ብዙ በጣም ብዙ በጣም ብዙ የሚያዛዝነው ምንድን ነው የአንዳንድ ሰዎች ሀሳብ በጣም ያስጠላል።
ምንድን ነው ሀይሚና ብሩኬ ህዝቡን prank እያደረጉ ነው፣ ተመካክሮ ተነጋግሮ ነው prank እየሰሩ ያሉት እያሉ ነበረና በጣም ነው ያዘንኩት በዚህም እዚህ ጋር ማለት ነው። ማለት ሀይሚ እና ብሩኬ ምንም ድራማ ወይም ደግሞ prank እየሰሩ አይደለም። ሀይሚ ናት ብሩኬን prank እያደረገች ያለችው እንጂ ብሩኬ እዚህ መካከል እዚህ እንትኑ ላይ ምንም አይነት prank እየሰራ አይደለም ብሩኬ ማለት ነው። ምንም አውቆ ታሪክ የለም። ነገር ግን ሀይሚዬ ብሩኬን prank እያደረገች ነው አለችው። ጓደኛ አለኝ፣ ፍቅረኛ ሌላ አለኝ ምናምን፣ ከአንተ መለየት ፈልጋሉ። ይሄ ሁሉ ውሸትና ውሸት አንደኛ ማለት ነው። ሀይሚ ትላንትና ደግሞ ጊዜው አይደለም፣ የምናገርበት ጊዜ አይደለም፣ በካሜራ ደግሞ መናገር አልፈልግም እያለች የነበረው ምንድነው? Prank ነው። አሁን ለምሳሌ ወጥታ ብሩኬን እኮ prank ነው እየሰራሁት የነበረ፣ እውነት አይደለም ብላ ብትናገር ብዙ ሰዎች ይስቁበታል። ወይም ደግሞ ተዋረደች የሚባለው ነገር አለ። ገብቷቸዋል አይደለም? ወይም ደግሞ ውሸታ ነው፣ እሱ ስለሄደ ነው ምናምን ትባላለች፣ ብዙ ነገር ትባላለች። ይህን prank እሱ አጠገቧ ሳይኖር ብትናገር በጣም በጣም ያተሳሰብ ምናምን እንደዚያ ነገሮች ይወርዱበታል ሀይሚ ላይ ማለት ነው። ለዛ ነው አልናገርም በዚህ ሰዓት እያለች የነበረ ማለት ነው። Prank እንደሆነ የሚያውቀው አንደኛ ነገር የብሩክ ወንድም ነግራለች፣ አስጠነቅቃ ነግራለች፣ ለሀፍቴ ማለት ነው ተነግራለች። ሀሰንም ደግሞ prank እንደሆነ በመቶ በመቶ ያውቃሉ። ሀሰንና ሀይሚ ማዬ የብሩኬ ወንድም ያውቃሉ። እዚህ ጋር የማውቀው ማን ነው? ብሩኬ ብቻ ነው። ብሩኬ ምንድነው አለ ባለፈው ከትላንትና ወዲያ የሰራ ቪዲዮ ላይ የራሴ ያልሆነ ነገር ላይ መልፋቱ ድካም ነው ነው አለ። እግዚአብሔርን እቺ ቃል ቪዲዮን መልሳችሁ ብትሰሙ ማለት ነው በጣም ነው የሚያዛዝነው ማለት ነው። በቃ የራሴ ያልሆነ ነገር ላይ መድከም አልፈልግም ወይም ደግሞ ድካም ነው ትርፉ ከእንግዲህ በኋላ ስለው በጣም ነው ልቤን የሰበረ ማለት ነው በዚህ ንግግሩ። ሌላኛው ደግሞ ውሸትሽን ነው፣ ብሩኬን ካገኘሽው ለምንድን ነው ቪዲዮ አብረሽ አልሰራሽው ወይም ደግሞ ቪዲዮ ስሪ የምትሉኝ ሰዎች አላችሁ። ማርያምን በጣም ነው የገረማችሁኝ። ለምሳሌ አሁን በዚህ ሰዓት ከብሩኬ ጋር ቪዲዮ አለኝ፣ የዩቱብ ቪዲዮ ሳይሆን የኢንስታግራም ላይ ወይም ደግሞ ቲክቶክ ላይ የሚለቀው ቪዲዮ አለኝ፣ ግን አልለቅም። ለምን መሰላችሁ? ሀይሚ ጋር ሄዶ ሀይሚ ጋር የታረቀ ቀን እግዚአብሔር እንደምላችሁ ያ ቪዲዮ ልለቅ እችላለሁ። ገብቷችኋል አይደለም? ሀይሚ ጋር ሄዶ ደግሞ መኪና ውስጥ ነው የተቀረጽነው ቪዲዮ፣ ውጭ ላይ ሳይሆን መኪና ውስጥ ነው የተቀረጽነው ማለት ነው። አጭር ቪዲዮ ነው፣ ፎቶም አለኝ። ነገር ግን አእምሮ ያለ ህሊና ያለ ሴት ማለት ነው አሁን በዚህ ሰዓት ከብሩኬ ጋር ተነስታ ወይም ደግሞ ቪዲዮ ሰርታ የምትለቀው ሴት እኔ እንጃ በጭንቅላት ሳይሆን በእግር ነው የምታስበው ወይም ደግሞ በቃ የወረደች ሴት ናት ብዬ እንዲያስብ ነው የሚያደርገኝ። ምክንያቱም ሀይሚ አሁን በዚህ ሰዓት አንድ ሴት ጋር ወይም ደግሞ ከአንድ ሴት ጋር እሱ ቪዲዮ ሲሰራ ወይም ደግሞ በቃ ፎቶ ሲነሳ የሚሰማት ስሜት ሌላ ነገር ነው። ገብቷችኋል አይደለም? ከኔ ወዲያው ርቆ ከሴት ጋር ተገናኘ፣ ከሴት ጋር ቪዲዮ ሊሰራ ነው ሄደ፣ ሴትን ሊያገኝ ነው ዱባይ ሄደ ልትል ትችላለች። ገብቷችኋል አይደለም? ይሄን ልትል ትችላለች ሀይሚ ማለት ነው። ስለዚህ ይሄ ነገር በጣም ከባድ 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 ነው። እመቤቴን ነው ምላችሁ። ስለዚህ ቪዲዮ ስሪ እስቲ ፎቶ አሳየኝ ከአንቺ እሱ ጋር የተነሳሽ እውነት እሱን ካገኘሹ የምትሉኝ ሰዎች ለእናንተ ነው ይሄንን የተናገርኩት ማለት ነው። ሀይሚ የሆነ ከሰው ጋር ወይም ደግሞ ከሌላ ወንድ ጋር ከሌላ ሴት ጋር ፎቶ ተነስቶ ወይም ቪዲዮ ሰርቶ ብታይ ምን ይሰማታል ብላችሁ አስቡት። ነገር ግን እሱና እሱ ወደ ኢትዮጵያ ሄዶ ይሄ prank እንደሆነ ሰምቶ ተታርቆ ለአንዴ ለሁለቴ ቪዲዮ ከለቀቁ አብረው እግዚአብሔር ነው የምላችሁ ይሄንን ቪዲዮ ቲክቶክም ላይ ይሁን ኢንስታግራም ላይ ይሁን ይለቃለሁ ብዬ ለራሴ ቃል ገብቻለሁ። ፎቶንም ቪዲዮንም ከሱ ጋር የተገናኘው ማለት ነው። ምክንያቱም አሁን ማለት ነው እኔ ይሄን ቪዲዮ ከለቀኩት በጣም ብዙ የሚሳደቡ ሰዎች አላችሁ። 100% የሙኝ ብነግራችሁ ማለት ነው። በጣም የሚሳደቡ ይሳደቡ ወይም ደግሞ በቃ መጥፎ ቃል እንደሚሉ አውቃለሁ።
እሱንም እኔንም ከምዘገዘቀው ዝም ማለት ይሻለኛል በማለት ነው። እና አሁን ምንም አልጠቀምም፣ ምንም አልለቅም፣ መልቀቅም አልፈልግም። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ፣ የዛሬ ይሄን ይመስል ነበር። ሌላኛ ደግሞ የሆነ ሴት ወይም ደግሞ ሴት ናት፣ እግዚአብሔር ስሙ ሴት ናት፣ ነገር ግን ጭንቅላታ ባዶ ናት ማለት ትችላላችሁ። ዛሬ የሆንኩት ነው የምነግራችሁ። ይሄ ደግሞ ማለት ነው መጣችና ማለት ነው፣ ማለት እኔ የምኖርበት ወይም ደግሞ የምሰራበት ድርጅት ላይ መታለች። እንትን ልኬለት ነበረ፣ መጥቻ አገኝሻለሁ ያለችኝ ነበር። እሺ ብዬ እኔ ደግሞ ለሌላ ነገር ነው መሰለኝ ማርያምን። ከዛ ስትመጣ ምን ብትለኝ ጥሩ ነው? ብሩኬን ላገኝ እፈልጋለሁ አለች። ለምን ማለት አድናቂው ነኝ፣ በጣም ነው የምወደው፣ ወንድሜ ነው፣ እንደ ወንድምና በጣም ነው የምወደው አለች። No፣ እሱ እኮ እዚህ አይደለም፣ እሱ ሄደዋል፣ ለ2 ሰዓት መንገድ ሄደዋል፣ ስራ ልሰራ ምናምን አልኩት። ከዛ በኋላ ምን ብለኝ ጥሩ ነው? እሺ ነው አለችኝ። በስልክ አገናኘኝ አለችኝ። የብሩኬ ስልክ እምቢ አለኝ እንደ ጓደኛው ላይ ደወልኩት። ከዛ በኋላ ጓደኛው ላይ ደውዬ ብሩኬ በጣም የምታደንቅ ልጅ እየፈለገችክ ነውና አናግራት አልኩት። እሺ ብሎ ስልኳን ስሰጠው ለሷ ሰጥቼ ምን ብትል ጥሩ ነው? ብሩኬ ሊያገኝክ ፈልጋለሁ አለች። Okay፣ ነገ ወይም ዛሬ እመጣለሁ ወደዛ፣ እዛ ከጠበቅሽኝ አላት። ከዛ በኋላ ዛሬ እመልሳለሁ፣ አሁን ልትመጣ ትችላለህ። ከዛ በኋላ አረ አሁን ልመጣ አልችልም፣ አሁን ልመጣ አልችልም፣ ከትንሽ ጊዜ በወደ ከነጌ ወይም ደግሞ ከነጌ እመጣለሁ ነው አላት። ከዛ በኋላ ምን ብትል ጥሩ ነው? ማርያምን እኔ ብሩኬ ለአንተ የተለየ ስሜት ነው አለኝ፣ ሊያገኝክ ፈልጋለሁ፣ ስሜትን እንድትረዳ ፈልጋለሁ ምናምን ምናምን ተጣልተን ያቺ ሴትየው ሁለተኛ ይሄ ነገር የምታውሪ ከሆነ ቪዲዮ ማነው ፎቶሽን እንትን ላይ አድርጌ እንድትዋረጅ ነው የሚያደርግሽ ብዬ ከአንድ ሴት ጋር ተጣልቻለሁ ማለት ነው። ማለት ይሄን ያነሳሁላችሁ ምክንያቱ በጣም ቀሽም ቀሽም የሆነ ሰው እዚህ ምድር ላይ በጣም ብዙ ነው፣ በአእምሮም በሁሉም ነገር።